أصحاب اليمين.
إلهي وخلاقي، إلهي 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 وخلاقي، إلهي وخلاقي وحرزي وموئلي إليك لدى الإعسار.
ውድና የተከበራችሁ የአስሐቡል የሚን ቤተሰቦች እንደምን ሰነበታችሁ? እነሆ ቁጥር 4 እንደሰለምኩ የተሰኘው ፕሮግራማችን ጀምሯል። የዛሬ እንግዳችን የምትሆነው እህት ሐና ነች። ከእህት ሐና ጋር እህት ሳራ ቆይታ ታደርጋለች። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
اليسر أفزع إلهي لئن جلت وجمت خطيئتي فعفوك عن ذنبي أجل وأوسع. إلهي وخلاقي وحرزي وموئلي إليك لدى الإعسار واليسر.
ሰላም አለይኩም ወረሕመቱላሂ ወበረከቱ። እህታችን ሀናን በአስሀቡል የሚን ስር በእንዴት ሰለምኩኝ ፕሮግራማችን ላይ ለመሳተፍና እንደዚሁም ታሪክሽን ልትነግሪኝ ስለመጣሽ ከልብ እያመሰገንኩኝ የመግቢያ ጥያቄ የሚሆነው ቅድሚያ እምነትሽ ላይ ስምሽ ማን ይባል ነበር? እንደዚሁም ደግሞ የምትከተዩ እምነት ምንድን ነበር? በክርስትና እምነት ላይ ማንኛውን እምነት ነበር የምትከተዩ? ለምሳሌ ካቶሊክ፣ ኦርቶዶክስ ወይስ ፕሮቴስታንት?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እህት ሳራ ጀዛኩም አላህ ኸይረን። እናንተም አክብራችሁ ወደዚህ ፕሮግራም ስለጋበዛችሁኝ እያመሰገንኩኝ ስሜ ሀና እባላለሁ። በፊት እምነቴ የኦርቶዶክስ ተዋሕዶ እምነት ተከታይ ነበርኩኝ።
ሀንዬ እንኳንም አምላካችን አላህ ሱብሃነሁ ወተዓላ የተፈጠርሽበትን ዲን በድጋሚ አጎናጸፈሽ። ማንኛችንም ስንፈጠር በኢስላም ላይ ነው የምንፈጠረው። አምላካችን አላህ የሚፈጥረን በኢስላም ላይ ነው። እኛም ሙስሊሞች ሆነን ነው የምንፈጠረው። ነገር ግን ወደዚች ምድር ስንመጣ ቤተሰቦቻችን አይሁዳውያን ወይም ክርስቲያን ከሆኑ የእነሱን እምነት ይዘን እንድንቀጥል የምንገደድበት አጋጣሚ ይኖራል ማለት ነው። ለምሳሌ አምላካችን አላህ ሱብሃነሁ ወተዓላ በተከበረ ቃሉ በቁርአን ላይ እንዲህ ይለናል። ምዕራፍ 2 ቁጥር 138 ላይ የአላህን የተፈጥሮ ጥምቀት ያዙ፣ በማጥመቅም ከአላህ ይበልጥ ያማረ ማን ነው? ማንም የለም፣ እኛም ለእርሱ ብቻ ተገዢዎች ነን በሉ። እንደዚሁም ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው፣ እኛም ሙስሊሞች ነን። እኛ ሙስሊሞች ነን ስል አምላካችን አላህ በምዕራፍ 3 ቁጥር 19 ላይ ከአላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው ብሎናል። እዚህ ጋር ኢስላም ማለት አንዱን አምላክ ብቻ የምንገዛበት፣ አንዱን አምላክ ብቻ የምንታዘዝበት፣ ጣዖታትን ከሽርክ ነገር ሁሉ ርቀን በአንዱ አምላክ ላይ ከማሻረክ ሰውን አምላክ ነው እያልን አምላክ ሰው ነው እያልን እንትን ከምንለው ነገር ሁሉ ርቀን አንዱን አምላክ ብቻ የምንገዛበት እምነት ነው ኢስላም። ኢስላም ነቢያቶች ሁሉ የተላኩበት የተፈጠርንበት ዓላማ ነው። ነቢያቶች ሁሉ የሰበኩት እምነት ኢስላም ሲሆን ከጣዖታት ራቁ፣ አንዱን አምላካችሁን ብቻ ተገዙ እያሉ ነቢያቶች ሁሉ የሰብኩት የነበረው እስልምናን ነው። ሙስሊም ማለት ደግሞ በኢስላም ውስጥ አንዱን አምላክ ብቻ የሚገዛ፣ አንዱን አምላክ ብቻ የሚታዘዝ፣ አምልኮ ሁሉ ለአንዱ አምላክ የሆነ ሙስሊም ይባላል።
አቢ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ማንም የሚወለድ ሰው በፊጥራ በኢስላም ላይ ሆኖ እንጂ አይወለድም። ወላጆቹ ግን አይሁዳውያን ያደርጉታል ወይም ክርስቲያን ያደርጉታል ብለውናል። ስለዚህ ማንኛችንም ስንወለድ አምላካችን አላህ የሚፈጥረን ወይም የተፈጠርንበት ዓላማ በእስልምና ላይ ነው የምንፈጠረው። እኛም ሙስሊሞች ነን። እና ሀኒዬ ወደ ጥያቄ ስገባ እስኪ አንቺ መጀመሪያ ክርስትናን ወይም የኦርቶዶክስ እምነት ተከታይ በሆንሽበት ሰዓት እምነቱን ታውቂው ነበር? ማለቴ ታነቢ ነበር መጽሐፎችን፣ እውቀቱ ነበረሽ? እስኪ ስለዚህ አንዳንድ ነገር በይኝ።
እሺ ሳሪ፣ ለዱዓሽ አሜን እያልኩኝ እስልምና የተፈጠርንበት ዋና ዓላማ ሆኖ ሳለ አንድ ሰው ቤተሰቦቹ የክርስትና ወይም የአይሁድ እምነት ተከታይ ከሆኑ ሲወለድ የእነሱን እምነት ይዞ ይቀጥላል ማለት ነው። በእኔም ላይ የሆነው ይሄ ነው። እኔ በእምነቴ ላይ ምንም አይነት እውቀት አልነበረኝም። ስለምንም ነገር አላውቅም፣ ከቤተ ክርስቲያን መሄድ መምጣት ውጭ ማለት ነው። እና የኔ ታሪክ የሚጀምረው ወደ ሳውዲ አረቢያ ወደ ስደት በሄድኩበት ሰዓት እና ሁሉንም ማንበብ በጀመርኩበት ሰዓት ነበረ።
ሱብሃንአላህ ሀኒዬ በጣም ይገርማል። ቅድሚያ እምነቱ በማንበብ ደረጃ ምንም እንደማታውቂውና ሙሉ በሙሉ እንደ ውርስ አድርገሽ እንዳያሽው ነው የተናገርሽው። ይሄ ማለት ደግሞ አንድ ሰው የነበረበትን እምነት ምን አይነት እምነት ነው? ከምንድን ነው የሚከለክለኝ? እምነቴ ስለምንድን ነው የሚናገረው? እምነቴ ስለምን ያስተምራል? እምነቴ ስለምን ይከለክለኛል? ብሎ ስለ እምነቱ አንብቦ ሳያውቅ እንዴት ነው በዛ እውነት ለእምነት ላይ ትክክል ነው ብሎ ሊመራ የሚችለው? በጣም ይገርማል። እሺ ሀኒ፣ ስደት ዓለም ላይ ከመጣሁ በኋላ ነው ማንበብ የቻልኩት ወይም ደግሞ ትክክለኛውን ነገር ላውቅ የቻልኩት ብለሻል። በምን ምክንያት ነው?
እንግዲህ አላህ ኸይር የሻለትን ሰው ዲኑን ያሳውቀዋል። ሳርዬ እንዳልሽው እምነት ማለት የራስ ማንነት ነው። እምነት እንደ ቤተሰብ በቤተሰብ የምትወርሽው ውርስ ሳይሆን የራስሽ የሆነ ነገር ነው። ነገ ፈጣሪ ፊት ቀርበሽ ሂሳብ ስትሰባሰቢ እንደ ራስሽ እንጂ እንደ ቤተሰብ አይደለም። እና ወደ ሳዑዲ አረቢያ ካቀና በኋላ አላህ ሱብሃነሁ ወተዓላ የሳዑዲ ስደቴን የሂዳያ ሰበብ አድርጎልኛል። አልሐምዱሊላህ። አሰሮቼ የመጣሁት በክርስቲያን ቪዛ ስለነበረ ምንም አይነት በእምነቴ በኩል ምንም አይነት ተጽዕኖ የላቸውም። ምንም አይነት ችግር የለባቸውም። እምነቴን ይከተላሉ፣ እምነታቸውን ይከተላሉ። እና ሰውዬ አላህ ጀዛውን ይክፈለውና መጽሐፍ ያመጣልኝ ነበረ። መጽሐፎችን፣ ካሴቶችን። የመጀመሪያ መጽሐፍ እውን ኢየሱስ አምላክ ነውን የሚልና የኻሊድን ሰለምቴውን ካሴት እንዲሁም አማርኛ ተፍሲር ቁርአን አድርጎ ነበር ያመጣልኝ ማለት ነው። ይሄ ማለት ስለሚ ማለት ሳይሆን አንብቢ ነበር ያለኝ። እና የዛኔ በዛን ሰዓት እምነት የተነካ ያህል ምን ለማለት አስበው ነው ብዬ ነበረ እንትን ብለው ማለት ነው የምናደደው።
ሀኒዬ በጣም ትክክል ነሽ። መጨረሻ ላይ የተነጋገርሽው ንግግር ወደ ኋላ ተመልሼ የሆነ ነገር እንዳስታውስ አደረገኝ እና በክርስትና እምነት ላይ ስንኖር ያለን አመለካከት ነው አንብቡ ሲሉን ወደ መጥፎ እይታ የሚወስደን። እርሱ ምንድን ነው? በክርስትና እምነት ላይ ስንኖር እስኪ እምነታችሁን እወቁት፣ እምነታችሁ እኮ ስለዚህ ያስተምራል፣ ስለዚህ እንትን ይላል ብሎ መጽሐፍ ቅዱስን አምጥቶ እንድናነብ የሚያደርገን ሰው የለም። ከቤተሰብም ሆነ ከሃይማኖት አባቶችም ሆነ ሙሉ በሙሉ ያ እምነት ስንወለድ ያገኘነው እምነት ብቻ ስለሆነ ልክ እነሱም እንደዚሁ የውርስ እምነት ብለው ይዘው እንደቀጠሉ እኛም ደግሞ በእነሱ ላይ ልክ እነሱ እንደሄዱበት መንገድ በእነሱ መንገድ እንድንሄድ ነው የሚፈልጉት። ይህ ማለት ያለ እውቀት በጭፍን መመራት ማለት ነው እንጂ አንድ ሰው ሳያነብ ወይም ደግሞ ሳያውቅ በእምነት ላይ በሃይማኖት ላይ መጓዝ ማለት በጣም ከባድ ነው። ሃይማኖት የግል ሕይወት ነው እንጂ በቤተሰብ የሚመዘን አይደለም። ለዚህም ነው አምላካችን አላህ ሱብሓነሁ ወተዓላ በኢስላም ፈጥሮን ግን ቤተሰቦቻችን ስንወለድ አይሁዲ ወይም ደግሞ ክርስቲያን ከሆኑ የእነሱን ይዘን እንቀጥላለን። ግን መጨረሻ ላይ አንብበን እውነትን ካላወቅን ልክ እንደነሱ በጭፍን እንጓዛለን ማለት ነው። እና አንብቡ ባሉን ጊዜ አንዳንድ ዳኢዎችና መልካም ሰዎች በእምነታችን ላይ እየተረማመዱና እምነታችሁን ቀይሩ ያሉን ይመስለናል። ምክንያቱም ከበፊትም ልምድ የለንማ የማንበብ ነው እንጂ ማንበብ ሙሉ ሰው ያደርጋል። ማንበብ እውነትን ከሐሰት የምንለይበት ነው። በቃ ማንበብ ለሰው ልጅ ሙሉ በሙሉ ሕይወቱ ነው ማለት ይቻላል። እና እስኪ አሁን አንቺ ሰውዬሽ አንብቢ ብሎ ሲያመጣልሽ የሆነ የተሰማሽ ስሜት የቅድሚያ የነበርሽበት አህዋል ነው እና መጨረሻው ምን ሆነ? እስኪ ስለዚህ ነገር አንዳንድ በይ።
እሺ ሳርዬ፣ አዎ ልክ ነሽ። እኛ የማንበቡ ልምዱ ስለሌለን ሰው አንብቡ ብሎ ሲጋብዘን በተለይ የሌላ እምነት ከሆነ በቃ ወደ ሌላ ነገር ነው የምንወስደው ማለት ነው። ተሎ ብሎ የሚመጣልን ነገር ይሄ ነው። እንዳልሽው አስተዳደጋችን፣ አኗኗራችን ይወስነዋል። እና እኔ ከዛ በኋላ ሰውዬ አንብቢ ብሎ መጽሐፉን ካመጣልኝ በኋላ ካሴቶች አሉ፣ መጽሐፎች አሉ። ለምን እንደ መደበሪያ አልጠቀመውም አልኩኝ። ምክንያቱም ጊዜ ይሰጠኛል፣ የማንበቢያ ጊዜ ማለት ነው። በዛን ሰዓት ሴትዬን ስራ እንዳታዣት ነው የሚባል፣ ታንብብበት፣ የማንበቢያ ጊዜ ስጫት ነው የሚላት። እዛ ጋር ገልጬ እያነበብኩኝ ያለ ውስጥሽ ጋር እኔ እሰልማለሁ የሚል እምነት ኑሮኝ አይደለም የማነበው፣ ዝም ብዬ አለ አይደለም ከምቀመጥ ያልኩ ነበር። እኔ እሰልማለሁ የሚል እንትንም አልነበረኝም። ሱብሃነላህ፣ አላህ ያጠመመውም ማንም አያቀናውም፣ አላህ ያቀናውም ማንም አያጠመውም ነውና እያነበብኩ እያለ በውስጤ የሚመጣ ጥያቄዎች ነበሩ። እንዴ እኔ ማን ነኝ? ምንድን ነኝ? ምንድን ነው የምፈልገው? እዚህ ጋር ወደዚች ምድር የመጣሁበት ዓላማ ምንድን ነው? ወይ መጀመር ወይ የጀመርሽው ነገር መጨረስ ወይ አለመጀመር አንድ ነገር ነው። ከጀመርሽ በኋላ ጫፉን ሳትደርሽ መተው የህሊና ጸጸት ነው። የጥበብ ሁሉ መጀመሪያው የፈጠረሽን ፈጣሪ መፍራት ሲሆን የእውቀት ሁሉ መጀመሪያው ግን የፈጠረሽን አምላክና የተፈጠርሽበትን ዓላማ ማወቅ ነው። ለእኔ ያ ነው። እና ከዛ በኋላ ነበረ እንደገና መጽሐፎችን በስርዓት ማንበብ የጀመርኩት። አዎ ሳርዬ፣ እዚህ ጋር በማነብበት ሰዓት የሂዳያ ሰበብ የሆነችው ዋናው አያ ሱረቱል ኢኽላስ ቁል ሁወላሁ አሐድ፣ በል እርሱ አላህ አንድ ነው፣ አላሁ ሰመድ ለም የለድ ወለም ይወለድ፣ አይወልድም አይወለድም። ይሄ ለእኔ ትልቅ ነገር ነበረ። እና እራሱ Bible ጋር ሂደን አላህ አንድ መሆን ፈጣሪ እርሱ ፈጣሪ አንድ መሆኑን እራሱ Bible ም ይናገራል። ኢየሱስ አምላክ ነኝ አላለም። ሰው ነኝ፣ ነብይ ነኝ ብሏል። የተላኩ ነኝ፣ መልእክተኛ ነኝ፣ ሰው ነኝ ግን ያለም አንድም ቦታ የለም። ለምሳሌ ያህል ብናይ ማርቆስ ወንጌል ምዕራፍ 12 ቁጥር 28 ላይ ከጸሐፊዎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሳቸው አስተውሎ ከሁሉም በፊት ፊተኛይቱ ትእዛዝ የትኛይቱ ናት ብሎ ጠየቀ። ኢየሱስም አለ ከትእዛዝ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። እዚህ ጋር አንድ ጌታ ነው አምላካችን ያለ አምላካችሁ አላላቸውም ሲመልስላቸው ማለት ነው። እና እሱ አምላክ ሆኖ ከሆነ አምላካችን ሳይሆን አምላካችሁ ነበር የሚላቸው ማለት ነው። እዚህ ጋር ወደ ቁርአን አያዎች ስንመጣ ሱረቱል ኢምራን 51 ላይ አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት፣ ይህ ቀጥተኛው መንገድ ነው አላቸው ይላል። ስለዚህ ኢየሱስ አምላክ አለመሆኑን እራሱም ተናግሯል። እና እኛ እንዴት አምላክ ነው ብለን እንገዛው? እዚህ ጋር ብዙ ብዙ ቦታዎች ወደ ውስጥ ገባ እያልን Bible ን ስናይ ብዙ ቦታዎች ጋር አምላክ አለመሆኑን ይናገራል። ለምሳሌም ማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ 23 ያለውን ብናይ በሰማያት ያለው አባቴ ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያትን አይገባም ይላል። ኢየሱስ ይጸልይ ነበር።
ኤሎሄ ኤሎሄ ማርቆስ ወንጌል 15 ላይ ኤሎሄ ኤሎሄ ይል ነበር። ጌታዬ ጌታዬ ለማን ትተወኛለህ ይል ነበር። እና ኢየሱስ እዚህ ጋር ሰው መሆኑን ራሱ ይናገራል። እና እዚህ ጋር የምንረዳው ምንድነው? ሳሪ ኤሎሄ ኤሎሄ አምላኬ አምላኬ ለምን ትተወኛለህ በሚልበት ሰዓት የራሱ የሆነ የእሱም የእኛም የሆነ የጋራ አንድ አምላክ እንዳለን ማለት ነው። እንደገና ኢየሱስ ስለ የውመል ቂያማ ምንም አይነት እውቀት የለውም። ምንም እንደማያውቅ እዛው Bible ጋር ይናገራል። ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክት ቢሆኑ ልጅም ቢሆኑ ከአባት በቀር የሚያውቅ የለም። ማርቆስ ወንጌል 12:32 ላይ ማለት ነው። እንደገና ስለ ጀሃነምና ስለ እሳት ምንም የሚያውቀው ነገር የለም፣ መብት የለውም። ጀሃነምም ገነትም የማስገባት መብት እንደሌለው ራሱ ኢየሱስ ይናገራል ማለት ነው። እኔን ግን የምትፈሩ አሳያችኋለሁ፣ ከገደለ በኋላ ገሃነም ለመጣል ስልጣን ያለውን ፍሩ፣ አዎ እላችኋለሁ እርሱን ፍሩ ይላል የሉቃስ ወንጌል ምዕራፍ 12። እና እኛ መቼም መጨረሻችን ጀነት ወይም ጀሃነም ነው። ኢየሱስ ደግሞ ስለዛ ነገር ምንም የሚያውቀው ነገር የለም። ስለምን ቸር ትለኛለህ? እኔ ቸር አይደለሁም እግዚአብሔር ነው ቸር ይላል። እንደገና አላህ ሱብሓነሁ ወተዓላ በቅዱስ ቁርአኑ ያ ንግስና በእጁ የሆነው አምላክ ችሮታው በዛ፣ እርሱም በነገሩ ሁሉ ላይ ቻይ ነው ይላል ሱረቱል ሙልክ 1 ላይ ማለት ነው። አላህ ቸር ነው፣ በነገሮች ሁሉ ቻይ ነው። እንደገና ስለ ጀሃነምና ስለ የውመል ቂያማ አላህ ያውቃል። እዛው ሱረቱል ሙልክ ላይ ሱረቱል ሙልክ 26 ጋር ብንመጣ እውቀቱ አላህ ዘንድ ብቻ ነው፣ እኔ ግልጽ አስፈራሪ እንጂ ሌላ አይደለሁም በላቸው ይላል። እና አላህ ሱብሓነሁ ወተዓላ በሁሉ ነገር ቻይ ነው፣ አንድ አምላክ ነው። እና እነዚህን አንብቤ ለኢስላም ልቤን ሰጠው ማለት ነው። ከዛ በኋላ ነበር ለራሴ ጥያቄዎች መልስ ያላገኘሁላቸውን ከቁርአን ማግኘት ጀመርኩኝ። ኢየሱስ ሙታንን አስነስቷል፣ እንዲሁም አይነ ስውሮችን አብርቷል። አላህ ሱብሓነሁ ወተዓላ ነቢያቶችን ከማንኛውም ሰው የሚለዩበት የራሳቸው የሆነ ሙዕጂዛ አላቸው። የሁሉም ነቢያቶች የኢየሱስ ብቻም ሳይሆን የሁሉም ነቢያቶች የራሳቸው የሆነ ሙዕጂዛ አላቸው። ለምሳሌ ሙሳ ዓለይሂ ሰላምን ብናይ ብትሩ ሲወረውረው ወደ እባብነት ይቀየራል። ይሄ የራሱ የሆነ ሙዕጂዛ ነው ካላህ የተሰጣቸው ከኛ የሚለዩበት ማለት ነው። እንደገና ልጅ ሁኜ ሁሌም ጥያቄ የሚሆንብኝ ነበረ። ነፍስ አባት የሚባል ነገር አለ። ኃጢአት ሲሰራ ኃጢአቱ የሚነገረው ለፈጣሪ ሳይሆን ለሱ ነበር። እና ይሄ ግርም ይለኝ ነበር። እንዴት በእኔና በአላህ መካከል በፈጣሪ መካከል ሰው ሽምግልና ይገባል? ይህ ሰው እኮ እንደኔ ነው፣ ምንም የሚለይበት ነገር የለውም። እና እዚህ ጋር ወደ ኢስላም ስመጣ በእኔና በአላህ መካከል ማንም ጣልቃ ገብ የለም። ኃጢአቴን ለአላህ ብቻ ነው ተውበት ማድረግ የምችለው ለአላህ ነው። እንደገና ሱረቱል መርየም 35 ጋር ለአላህ ልጅ መያዝ አይገባውም፣ ከጉድለት ሁሉ ጠራ፣ ነገርን በሻ ጊዜ ለእርሱ የሚለው ኩን ነው፣ ወዲያውኑ ይሆናል። ኩን ፈየኩን። እኔም የምፈልገው ይሄን ነበር። ፈጣሪ እኛን ካልነበርንበት ያስገኘን እስከሆነ ድረስ እኛን በሁን ቃሉ ያስገኘን ምንም ነገር ለሱ ይከብደዋል ብዬ ስለማላስብ ኩን ፈየኩን። ከዛ በኋላ አምኜበት ለ2 ዓመት ያህል ሳጠና ቆየው። ማለት ኢስላምንም ክርስትናንም 2 ዓመት ካጠናው በኋላ ኢስላምን ውስጥ አምኜበት ቤተሰብ የሚባል ነገር አለ። እነሱን ደግሞ ገና የእነሱን ውሳኔ ለማየት ቆየሁኝ። እኔም ወደ ቤተሰቦቼ መልእክቴን ከላኩኝ በኋላ እንደ ማንኛውም ቤተሰብ እንደ ማንኛውም ቤተሰብ እምነት ነውና የማይቀበሉት ነገር አለ። እነሱም ባይቀበሉም እኔ ሸሃዳዬን ያዝኩኝ ማለት ነው ከ2 ዓመት በኋላ። እና ቤተሰቦችም ከጊዜ ቆይታ በኋላ ይቅርታ አደረጉልኝ ማለት ነው።
ሀንዬ ትክክል ነሽ። አንዳንድ ጊዜ ስለማይረዱን ብዙ ልጆች እስልምና ትክክለኛ እምነት መሆኑን እየተረዱ ግን በቤተሰብ ችግር ኋላ ቀር ሆነው እዛው ጨለማ ውስጥ የሚኖሩ አሉና አልሐምዱሊላህ አንቺን አላህ ሱብሓነሁ ወተዓላ እንኳን በዚህ ሁኔታ ላይ አደረገሽ። ሌላው እስኪ በእስልምና በክርስትና እምነት ላይ ስትኖሪ ለምሳሌ ኢስላም ውስጥ የሚመለከው አንዱ አምላክ ነው። ሙስሊሞች የሚሰግዱት ለአንዱ አምላክ ብቻ ነው፣ ለፈጠረን አምላክ ብቻ ነው ስግደታችን። እና ግን አንዳንድ ሰዎች ከእስልምና ውጪ ሚነል ሙስሊም የሆኑ ብዙ ነገሮችን ያለ እውቀት ይናገራሉ እና እስልምና ላይ ጥቁር ለጥቁር ድንጋይ ይሰገዳል ምናምን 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 ይላሉ። አንቺ ይህን አይነት እንትን እንዴት አድርገሽ ነበር የምታየው?
አዎ፣ በቤተሰብ ፍራቻ እውነትን እያወቁ በውሸት የሚኖሩ እንዲሁም ብዙ ልጆች አሉ፣ ከእውነት ጭራሽ ርቀው የሚቀሩ ማለት ነው። ያ ደግሞ ሁሌም የህሊና እረፍት አይሰጥሽም። እኔም ለብዙ ጊዜያቶች እውነትን እያወቅኩኝ በውሸት ውስጥ ኖሬያለሁ። እንደገና እኔ በክርስትና እምነት ላይ ያለው ለኢስላም የነበረኝ እይታ በካዕባ ዙሪያ እንኳ አልነበረም። በአምልኮ ዙሪያ ሳይሆን ለሴት ልጅ ባለው ሴቶች በሚሸፋፈኑበት ፀጉራቸውን በሂጃባቸው ዙሪያ ቅሬታ ነበረኝ። ምክንያቱም ሴት ልጅ የበታች አድርጎ ያያል ብዬ ነበር የማምነው ማለት ነው። ሴት ልጅ የምትሸፈነው ያው ስለተጨቆነች ነው፣ ነፃነት አይሰጣትም፣ ኢስላም ነፃነት አይሰጣትም ብዬ ነበር የማስበው ማለት ነው። እና የሂጃብ ውበት ያወቅኩት የእውነት የለበስኩ ቀን ነበር። የእውነት የለበስኩ ቀን ልዩ ስሜት ነበረው። የዛኔ ነው እውነተኛ ሴት መሆን የታወቀኝ ማለት ነው። ሱብሃነላህ። ወደዚህ ስመጣ እዚህ ስኖር ሂጃቡን ፈልጌውም ባይሆን አደርግ ነበር። የዛኔ ምንም አይነት ስሜት አልነበረው። የእውነት የለበስኩ ቀን ግን ብቻ አልሐምዱሊላህ ምንም ቃላት አይገልጸውም የነበረኝን ስሜት ማለት ነው። ከሸሃዳ በኋላ ነበር እኔ እንጃ ብቻ እና አልሐምዱሊላህ። እና ገብተሽ ስታዩ እንደ እስላም ሴትን ያከበረ የለም። ታላቁ ነቢይ ረሱል ሰለላሁ ዐለይሂ ወሰለም ከሶላት ቀጥለው ሴቶችን አደራ አይደል ያሉት። ሁሉም ሰው የሚለፋለት የሚመኘው ጀነት በእናት እግር ስራ አይደል የሆነው። እና ያው ይሄ ነበረ ከኢስላም ውጭ ያለው በኢስላም የነበረኝ እይታ ማለት ነው።
ሀንዬ ያው እንግዲህ አላህ ሱብሓነሁ ወተዓላ በዚሁ በዲንሽ ላይ ያጽናሽ። መጀመሪያ ስለ እስልምና የነገሩሽ ለእስልምና ትልቅ ጥላቻ ያላቸው ሰዎች ያሉሽ አሉባልታ አሁን አንቺ እውነቱን ስትረጁ ነው ከልብሽ አምነሽ ዓይንሽ ደግሞ የደስታ እንባን ሊያነባ የቻለው። መጀመሪያ ላይ የጠየኩሽ ጥያቄ አለ። እርሱም ለሙስሊሞች ክርስቲያኖች ምን አይነት አመለካከት አላቸው? ለምሳሌ አንቺም ስለ ካዕባ ምን ነበር አመለካከትሽ የሚል ነው። ምክንያቱም አንዳንድ ምነል ሙስሊሚን የሆኑ እንትኖች ክርስቲያኖች በሙስሊሞች ላይ ጥላቻን እንትን ለማለት ሲፈልጋቸው እነሱ የሚሰግዱት ለካዕባ ነው ምናምን ምናምን የሚል እንትን አለና በእርግጥ ሙስሊሞች የሚሰግዱት ለአንዱ አምላክ ብቻ ነው። ለፍጡራን ነገር አንሰግድም፣ ለፈጣሪ እንጂ ለፍጡራን ለፍጡር ለሆነ አካል አናጎበድድም።
ግን እነዛን እውነትን እንዲያውቁ ስለማይፈለግ ወገኖቻቸው እነሱን ከእውነት ለማራቅ እስልምና የማያስተምረውን ነገር እንደዚህ ይላል እያሉ የእነሱን ጆሮ በውሸት ይሞሉታል። ለምሳሌ ትንሽ እንደው ልውሰድና ኢሳ ዓለይሂ ሰላም በእስልምና ላይ ምንም አይነት ቦታ እንደሌለው ሙስሊሞች እንደሚጠሉት አድርገው የሚናገሩ የሃይማኖት አባቶች አሉ፣ በክርስትና ውስጥ ማለት ነው። እነዛ ደግሞ ተማሪዎቹ ስለ እስልምና ምንም አይነት እውቀት የሌላቸው ኢሳ ዓለይሂ ሰላምን የአላህ ሰላም በሱ ላይ ይሁንና ሙስሊሞች እኮ አይወዱትም ምናምን ምናምን እያሉ ያወራሉ። No፣ ግን እንደዛ አይደለም። ኢሳ ዓለይሂ ሰላም በእስልምና ላይ ትልቅ ቦታ አለው። እኛ ሙስሊሞች እንወደዋለን፣ እናከብረዋለን። አምላካችን አላህ ሱብሓነሁ ወተዓላ ነብይ አድርጎ የላከው ነብይ ነው። የአምላካችን ነብይ ነው። ለእስራኤላውያን የተላከ ነብይ ነው። ከድንግል ማርያም የተገኘ ነው። ይህም በጥበቡ በሴት ልጅ ድንግል ሆና እንድትወልደው በጥበቡ አላህ ሱብሓነሁ ወተዓላ እንዲወለድ ያደረገው ልጅ ነው። ስለዚህ እንደ ማንኛዎቹም ነብዮች የራሱ ተአምር ተሰጥቶታል። እንደ ማንኛውም ነብዮች ነብይ ነው። በእስልምና ቦታ አለው። በእርግጥ እርሱን ለየት አድርገን አምላክ ብለን አንይዘውም። እሱም እንደኛ ፍጡር ነው። ስለዚህ አሁን ይሄንን እውነታ ቀይረው ለእውቀት ለሌላቸው ክርስቲያኖች እስልምና ላይ እንደማንወደው ምናምን ቦታ እንደሌለው አድርገው የሚናገሩ አሉ። እንደዚሁም ደግሞ በውሸት ከፍ አድርገው ቁርአን አምላክ ይለዋል፣ ቁርአን ፈጣሪ ይለዋል ምናምን ምናምን እያሉ በውሸት ልባቸውን የሚሞሉት አሉ። እና አጋጣሚ ይሄ አይነት አጋጣሚ አንቺም ላይ ደርሶ እንደው ብዬ ነው። ስለ ካዕባ ያልኩት። ካዕባውንም እንደዚሁ ለካዕባ ይሰግዳሉ የሚል አመለካከት አለ። በእርግጠኛ ለካዕባ አንሰግድም፣ ወደ ካዕባ እንጂ። ወደ ካዕባ እንድንሰግድም ደግሞ የተደረገው የአምላካችን የአላህ ሱብሓነሁ ወተዓላ ትዕዛዝ ነው። ይህም ደግሞ የራሱ ስነ ስርዓት አለው። ነብያቶች ሁሉ ሲያደርጉት የነበረ ስነ ስርዓት። ለምሳሌ ሀጅና ኡምራ ሲደረግ ሙስሊሞች በዛ ቦታ ላይ ተሰብስበው ያንን ስነ ስርዓት ሲፈጽሙ በአንድ አቅጣጫ ሆነው በአማረ ሁኔታ ያ እንዲካሄድ የተደረገ ሶላትም ስግደትም በዛ ላይ እንትን ሲል ስግደት አንዱ አንዱን እንዳይገፋ አንዱን አንዱ እንትን እንዳይል በተርቲብ እስልምና ለዚህ ነው ውብ የሚባለው። ከትንሹ ነገር ጀምሮ እስልምና ውስጥ ያለ ነገር ያማረና የተዋበ ነው፣ ተርቲብ ነው። እና ለካዕባ ይሰግዳሉ የሚለው አሉባልታ ውሸት ነው። በእስልምና ውስጥ ፍጡር አይመለክም፣ ሙሉ በሙሉ አይሰገድለትም ፈጣሪ እንጂ። ሌላው ስለ ሴት ልጅ እንትን ስገባ ያ ነበር እኔን እንደ እንትን ያደረገኝ፣ ሴት ልጅ እስልምና ይጨቁናል፣ ይበድላል የሚለው ነው ብለሻል። አዎ ይሄም አንደኛው ክሳቸው ነው፣ ግን ሀሰተኛ የሆነ ክስ ነው። ምክንያቱም በእስልምና ውስጥ የሌለ ነገርና እስልምናን ለማጠልሸት ብቻ ነው። ለምሳሌ ባለባበስ ነው። አብዛኛው ሴት ልጅ ባለባበስ ይጨቁናል ይላሉ። ግን በእውነቱ ስንመለከት ሴት ልጅ በውጭ ስትሄድ ሙሉ አካሏን በልብስ እንትን ብላ ሸፍና ስትወጣ ከባለጌዎች ትጠበቃለች። መስመር ላይ ተቀምጠው የሚተነኩሉ ወንዶች አይቀርቧትም። ምክንያቱም ቅድሚያ እሷ ራሷ ራሷን ስላከበረች ማለት ነው፣ እንድትከበር አድርጋለች። ነገር ግን አካሏን እያሳየች ሙሉ አካሏን እንትን ሳትል እንደዚህ ብትወጣ ለባለጌዎች የበለጠ እንዲቀርቧት እያደረገች ነው። የሚተናኮሉም ደግሞ የበለጠ እንዲተናኮሏት እያደረገች ነው። ሌላው በመብት ነው። መብትም አላት ሴት ልጅ ሙሉ በሙሉ እኩል መብት አላት። ሴት ልጅ ይሄን አታደርግም፣ ሴት ልጅ ይሄን ታደርጋለች የሚል ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም አደራ ካሉት ነገር መካከል ሴትን ልጅ ነው። ሴትን ልጅ አደራ ብለዋል። እንደዚሁም አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም በመምጣት ልወዳጀውና እጅግ በጣም ወዳጅ አድርጌ ሊይዘው የምፈልገው ሰው ቢኖር ብሎ ሲጠይቅ እናት ነው ያሉት። አሁንም ሰውየው ቀጥሎ ሲል አሁንም ነቢያችን እናትህ በማለት መልሰዋል። ለሶስተኛ ደረጃ ሰውየውም ሲጠይቅ ነቢያችንም አሁንም እናትህ በማለት መልሰዋል። ለአራተኛ ደረጃ ሰውየውም ሲጠይቅ ነቢያችን ሰለላሁ ዐለይሂ ወሰለም አባትህ ሲሉ መልሰዋል። ይህን የሚያሳየው እናት ምን ያህል ክብር እንዳላት የሚገልጽ ነው።
ሌላው እናት ጀነት በእናት እግር ስር ናት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚሁም አምላካችን አላህ ሱብሓነሁ ወተዓላ በሱረቱ ተውባ አያ 71 ላይ ምእመናን ምእመናትም ከፊሎቻቸው ለከፊሉ ረዳቶች ናቸው፣ በደግ ነገር ያዛሉ፣ ከክፉም ነገር ይከለክላሉ፣ ሶላትንም ይሰግዳሉ፣ ዘካንም ይሰጣሉ፣ አላህና መልእክተኛውን ይታዘዛሉ። እነዚያ አላህ በእርግጥ ያዝንላቸዋል፣ አላህ አሸናፊ ጥበበኛ ነውና ይለናል። ሴት ልጅ ምንም ነገር በእስልምና ላይ እስልምና የሚበድላት ነገር የለም። አከበራት፣ አላቃት፣ ደረጃዋን ከፍ አደረገው እንጂ ማለት ነው። ግን የእስላም ጠላቶች የሆኑ በእስልምና ላይ የሌለውን ነገር ዙሪያውን ያደራሉ ማለት ነው። እሺ ወደ መደምደሚያው እንትን ስገባ ለምሳሌ ኢሳ ዓለይሂ ሰላም እኔ ቅድም እንደተናገርኩት አንቺ ለኢሳ ዓለይሂ ሰላም በእስልምና ላይ ምን አይነት ደረጃ እንዳለው ታውቂ ነበር? ነቢዩ ኢሳ ዓለይሂ ሰላም ማለት ነው።
እሺ ሳርዬ፣ ያው እንዳልኩሽ ከዚህ በፊት ምንም አይነት እውቀቱ አልነበረኝም። እያነበብኩኝ ስመጣ ኢሳ ዓለይሂ ሰላም በኢስላም እንደሚባለው ሳይሆን ትክክለኛ ማንነቱ ትክክለኛ ቦታው ላይ ታገኘዋለች ማለት ነው። ኢሳ በኢስላም ፍጹም ሰውና የአላህ መልእክተኛ ነው። አምላካችን አላህ በቅዱስ ቁርአኑ ኢሳ ዓለይሂ ሰላም የተናገረውን ሲነግረን በሱረቱል መርየም 29 እስከ 30 መርየም ይዛው ወደ በተመለሰ ሰዓት ወደ ቤተሰቦቿ ከየት አመጣችሁ ብለው በጠየቋት ሰዓት ወደ እሱ ነበር ያመላከተችው። እና እሱም እኔ አላህ ባሪያ ነኝ፣ መጽሐፍም ሰጥቶኛል፣ ነቢይም አድርጎኛል አለ። በእስላም ይሄ ሙስሊሞች አላህ ሱብሃነሁ ወተዓላ በሰጠው ክብር ልክ ከፍም ዝቅም ሳናደርግ እንወደዋለን፣ እናከብረዋለን። ወደ ክርስትናው ዓለም ስንመጣ ድንበር ታልፎበታል፣ የማይሰጠው ክብር ተሰጥቶት ለሱ የማይገባው ነገር ተደርጎለት በክርስትና ራሱ Bible ራሱን የገለጸበት መንገድና የሚመለክበት መንገድ አንድ አይደለም። አሁንም ድረስ ያለ ነገር ነው የምናየው። በስምህ አጋንንት አላወጣንምን እያሉ የዛኔ ይጠይቁታል። እሱ ግን ይክዳቸዋል። ዛሬም ድረስ በኢየሱስ ስም አጋንንት አወጣን እያሉ የምንሰማው ነገር ነው ማለት ነው። እና ኢየሱስ በ Bible ራሱን የገለጸበት መንገድ ለእስራኤል የተላከ የሚያደርገው ነገር በሙሉ ከእሱ እንዳልሆነ የሚናገረውም የሚያደርገውም ከእሱ እንዳልሆነና ከፈጣሪው ተቀብሎ የመጣውን ትእዛዙን ሊፈጽም እንደመጣ ይናገራል። ከእስራኤል ቤት ለጠፉ በጎች በቀር አልተላኩም፣ እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የምለው የምናገረው ትእዛዝ ሰጠኝ። ማቴዎስ 15:24 ላይ ማለት ነው። እዚህ ጋር ኢየሱስ ለእስራኤል የተላኩ ነኝ፣ የማደርገው የምናገረው ከራሴ አይደለም የተሰጠኝ ነው እያለ እኛ በክርስትና ግን የሚመለክበት ከራሱ ነው። ሱብሃንአላህ፣ አንዳንዴ ማንበብ ሙሉ ሰው ያደርጋል። Bible ኣችን ምን ይላል ብለን እንኳ አንመለከትም፣ በክርስትና እምነት ውስጥ ማለት ነው። ዝም ብሎ ማምለክ ነው።
ሀኒዬ በጣም ትክክል ነሽ። ስለ ኢሳ ዓለይሂ ሰላም በእስልምናና በክርስትና ወይም ደግሞ ከ Bible ና ከቁርአን እያጣቀስሽን የተናገርሽው ማንነቱን።
ወደ ክርስትና እምነት ስንከተል አንቺም እንዳልሽው ትክክል ነሽ። አማኞቹ ናቸው እንጂ ፍጹም ሰው ፍጹም አምላክ ብለው የሚገዙት እርሱ ወይም ደግሞ Bible ላይ ብትመለከቺ ኢየሱስ ክርስቶስ አምላክ ለመሆኑ ምንም አይነት መረጃ የለም። እርሱ ከራሱ አንደበት የእኔም የእናንተም አምላክ አንድ አምላክ አለ እያለ ይናገራል። ኢየሱስ ክርስቶስ የሚሰራው ሁሉ ስራ የአምላኩ ትእዛዝ እንደሆነ፣ የሚያደርጋቸው ነገራቶች ሁሉ በአምላኩ ኃይል እንደሆኑ፣ ማንኛውም ነገር ከአምላኩ የተሰጠው ጥበብ እንደሆነ ይናገራል። ከአምላኬ ወይም ደግሞ የላከኝ እያለ አንድ አካል ከተናገረ ይሄ አካል ምንድን ነው? ሌላ የላከው አካል ወይም ደግሞ ለእርሱ ተገን የሆነው አካል ካለ እንዴት ነው እርሱን ራሱን ኢየሱስ ክርስቶስን አንተ ነህ አምላክ የምንለው? እሱ የሚናገረው ማንኛውም ንግግር የነብያቶችን እንትን ነው። ማንኛቸውም ነብያቶች ይህንን ቃል ይሉታል። እኛ የተላክነው ከአምላካችን ዘንድ ነው፣ የእናንተም የእኛም የእናንተንም እኛንም የፈጠረ አንድ አምላክ አለ፣ እርሱን ተገዙ። የሚሰሩትም ሆነ የሚያስተላልፉት መልእክት የእነርሱ ሳይሆን ከአምላካቸው የተሰጣቸው ትእዛዝ እንደሆነ ይናገራሉ። ይህ በእርሱ ብቻ የተጀመረ ሳይሆን ማንኛቸውም ነብያቶች ሲተገብሩት የነበረ ነገር ነው። እና አማኞቹን እንዴት ነው እሱ አምላክ የሚሆነው ብለሽ ስትጠይቂ እኔ ብርሃን ነኝ ብለዋል ይሉሻል። እኔ የዘላለም ሕይወት በእኔ ያመነ የዘላለም ሕይወትን ይኖራል ብሏል ይሉሻል። አንድ ሕዝብ በተላከበት ነብይ ካመነ የዘላለም ሕይወትን ይኖራል። ያ ነብይም ለሕዝቦቹ ብርሃን ነው። በኢየሱስ ላይ ብቻ ሳይሆን ይህ በማንኛቸውም ነብዮች ላይ እንትን የሚል ነው። ለምሳሌ ለዚህ ኡማ የመደምደሚያው ነቢይ ወይም የነብያቶች መጨረሻ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ለዚህ ኡማ የተላኩት ማለት ነው። በእነርሱ ያመነ የዘላለም ሕይወትን ይኖራል፣ ይድናል። እነርሱም ለዚህ ኡማና በእነርሱ ላመነ ኡማቸው ብርሃን ናቸው። ትክክለኛውን መንገድ ይመራሉ፣ ወደ አምላካቸው ያዳርሳሉ። ምክንያቱም የነቢያቶችን የተላኩትን ነቢይ ፈለግ የሚከተል ትክክለኛውን ሕይወት ይኖራል ማለት ነው ሙሉ በሙሉ። የሙሴም ህዝቦች እንደዛው በሙሴ ያመኑት ትክክለኛን ሕይወት ይኖራሉ። ሙሴም ለነሱ ብርሃናቸው ነው። ለምንድን ነው ብርሃን የሚባለው? ትክክለኛውን መንገድ ስለሚመራቸው ማለት ነው። እነ ኢብራሂም፣ እነ ኑህ፣ እነ ሉጥ ማንኛቸው። ኢየሱስ ክርስቶስም የተላከው ለማን ነው? ለእስራኤላውያን ነው። እነዛ ከእስራኤላውያን ውስጥ በእርሱ ያመኑት የዘላለም ሕይወትን ይኖራሉ። ምክንያቱም የአምላካቸውን መንገድ ስለሚያመላክታቸው። እኔ የተላኩት እንደዚህ ነው፣ ለጌታችሁ ስገዱ፣ ጌታችሁን አምልኩ፣ ጣዖትን አትገዙ እያለ ስለሚጣራ ወደ ኢስላም ትክክለኛ መንገድ ስለሚመራ እርሱ ብርሃን ነው። ምንም አይነት ለውጥ የለውም። በኢስላምም ኢሳ ዓለይሂ ሰላም ያለው ደረጃ እንደ ማንኛውም ነብይ ነብይ ነው። አምላካችን አላህ ነብያቶችን ወደ ህዝቦች እንደሚልከው ሁሉ ኢሳ ዓለይሂ ሰላምንም ለእስራኤላውያን ልኮታል እንጂ የተለየ ደረጃ የለውም። እንደ ማንኛቸውም ነብያቶች እንደምንወዳቸው እንወደዋለን፣ እናከብረዋለን። የአላህ መልእክተኛ ነው እና ከዚህ የዘለለ ምንም አይነት ደረጃ የለውም። ሀኒ እዚህ ጋር ይበቃናል። በመጨረሻ ለአድማጮቻችን ይጠቅማል ብለሽ የምታስተላልፊው መልእክት ካለ አስተላልፊና እንሰነባበታለን ማለት ነው።
እሺ ሳርዬ፣ በስተመጨረሻ ማስተላለፍ የምፈልገው መልእክት ለክርስቲያን ወገኖች አንብቡ፣ Bible ን በደንብ ፈትሹ፣ አስተንትኑ እላለሁ። የነቢያቶች የሁሉም ነቢያቶች ዋነኛ ዓላማና ዋነኛ ጥሪ አላህ ሱብሓነሁ ወተዓላ በብቸኝነት አምልኩ፣ ጣዖታትንም ራቁ ነበር። በየህዝብ ሁሉ ውስጥ አላህን ተገዙ፣ ጣዖታትንም ራቁ በማለት መልእክተኛን በእርግጥ ልከናል። ከእነርሱም ውስጥ አላህ ያቀናው ሰው አለ። ከእነርሱም ውስጥ በእርሱ ላይ ጥመት የተረጋገጠበት ሰው አለ። በምድር ላይ ሄዱ የአስተባባዮች መጨረሻ እንዴት እንደነበር ተመልከቱ ይላል አምላካችን አላህ በሱረቱ ነህል 36 ላይ ማለት ነው። የሁሉም ነቢያቶች ጥሪ አላህን በብቸኝነት እንድናመልክና ከጣዖታት እንድንርቅ ነው። አምላካችን አላህ ሰውንና ጅንን ሊገዙኝ እንጂ አልፈጠርኳቸውም ብሏል። እንዲሁም ከአላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው። ወደ እውነት ተዘንባይ ሆነህ ፊትህን ለሃይማኖት ቀጥ አድርግ። የአላህ ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት። የአላህን ፍጥረት መለወጥ የለም። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኛዎቹ አያውቁም ሲል አምላካችን አላህ በሱረቱ አሩም 30 ላይ ከእርሱ ዘንድ የተወደደች እምነት እና የተፈጥሮ እምነት ኢስላም ብቻ መሆኑን ይነግረናል ማለት ነው። እናም ክርስቲያን ወገኖቼ የኔ ታሪክ ይህን ይመስል ነበር። ከታሪኬ ተምራችሁ ቀጥተኛውን መንገድ፣ በእርግጥ አላህ ነው መሪ። ምናልባት ከታሪኬ ተምራችሁ ቀጥተኛውን መንገድ የምራችሁ ዘንድ ምኞቴ ነው። ሳሪዬ በእስካሁን ቆይታችን ጀዛኩም አላህ ኸይር፣ በጣም አመሰግናለሁ። ወአሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ሀኒዬ፣ እኛም በጣም እናመሰግንሻለን።
اليسر أفزع إلهي لئن جلت وجمت خطيئتي فعفوك عن ذنبي أجل وأوسع. إلهي وخلاقي وحرزي وموئلي إليك لدى الإعسار واليسر.
ውድ አድማጮቻችን፣ የዛሬ ባለታሪካችን ከእህት ሳራ ጋር ያደረጉት ቆይታ ይህን ይመስል ነበረ። በሐና ታሪክ ብዙዎቻችሁ እንደተማራችሁበት ተስፋ እናደርጋለን። ቀጣይ በቁጥር 5 ከሌላ እንግዳ ጋር እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
عن ذنبي أجل وأوسع. إلهي ذنوبي ذنوبي جازت الطود واعتلت، وصفحك عن ذنبي أجل